ከዚህ በኋላ ፕሬዚደንት ኦባማ ጉብኝታቸውን ከጨረሱ በኋላ ብዙ ጊዜ አንበሳ ይጎበኛሉ የውጭ ሀገር መሪዎች እኛ ቤተ መንግስት ሲመጡና አንበሶች እንስሳቶች የራሳቸው ቋንቋ ስላላቸው ቤተ መንግስት ያለው አንበሳ የሚበላውን ምግብ እያገሳ 6 ኪሎ ላሉት ይነግራቸዋል። 6 ኪሎ ያሉት ደግሞ ምንም ነገር ስለማይበሉ ይማረራሉ። በጣም ነው የሚናደዱትና 6 ኪሎ ያሉት አንበሶች እኔ ዝም ብዬ ሳስበው በምናቤ የሚያወሩት የሚመስለኝ በታላላቅ ሰዎች ድምፅ ነው። ለምሳሌ በጋሽ ሙላቱ አስታጥቄ ድምፅ፣ በአርቲስት አበበ ባልቻና በግርማ ወልደ ጊዮርጊስ ድምፅ። እና ጋሽ ሙላቱ ይጀምራል ያንን ሲሰማ የቤተ መንግስቱን።
ኧረ በእውነት በጣም እኮ የሚገርም እኮ ነገር ነው። እኔ እኮ የሚገርመኝ በቃ እዛ ቤተ መንግስት እኮ የሚበላው አንበሳ እኮ የሚገርም እኮ ነው። እኛ እኮ ምሳ ብለው የሚያቀርቡልን ለእሱ እኮ dessert እኮ ነው ታውቃላችኋል፣ ወይም starter እኮ ነው። አቤት እዚህ ቤት የሚሰጡን ሰበብ እኮ የማያልቅ ሰበብ እኮ ነው። ጃዝ በጃዝ እኮ ነው እዚህ ቤት ያለው። እውነቴን እኮ ነው። በጣም ግራ ይገባል እኮ። የሚገርም እኮ ነው። የሚገርም እኮ ነው በእውነት።
ሲል ሌላው አንበሳ
አንተ እሱን ትላለህ፣ እባክህ ትቀልዳለህ። ስማ ስማ፣ አንተ እሱን ትላለህ። ኬንያ እኮ አንተ ያሉት አንበሶች የሚበሉት በሜኑ ነው አሉ። Hippo፣ buffalo፣ rhino። ትቀልዳለህ። ይኸው የኬንያ ቪዛ ብትጠይቅ ይሻላል። ለነገሩ እኮ ግልጽ እኮ ነው። አንበሳ ሲያረጅ የታደለ ሮባ መጫወቻ አይደለም የሆነው፣ የታወቀ ነው።
ሬዲያ እናንተ ዘላለም እንደው complain ማድረግ ነው የምታውቁት። እስቲ ተመስገን በሉ እስቲ በእውነት በቃ ቤተ መንግስት ያለው በላ ያደሉ ነው። ታዲያ ምን ይደረግ? በጣም ትገርማላችሁ። አቤት ድሮማ አንበሳ መሆን ራሱ እኮ የነበረው ክብር፣ እውነቱን ነው የምላችሁ። አንበሳ እኮ brand ነበር በድሮ ጊዜ፣ ሞ አንበሳ ሞፋሳ እየተባለ። ዛሬ እኮ ሞፋራን መስለን ያለን። እውነቴን ነው። ሯጭ እኮ ነው የምንመስለው ስጋችን አልቆ። ድሮ የሚሰራብን ማስታወቂያ ራሱ እውነቴን ነው ከአድዋ ጋር ከጦርነት ጋር ምናምን ነበር። አሁን ምንም የማስታወቂያው concept አይገናኝ። ለምሳሌ አንበሳ ጫማ፣ አንበሳ ቆርቆሮ፣ ባለፈው ደግሞ የሰማሁት የገደለኝ አንበሳ ሻይ። አንበሳ carnivore ነው። ቅጠላ ቅጠል ጋር እንዴት ነው የሚተዋወቀው? ነው በጣም ግራ ይገባል። እኔ ብቻ የምፈራው አንድ ቀን በጀት የለም ብለው እዚህ 6 ኪሎ እኮ ገለውናል። በጀት የለም ብለው አንድ ቀን በየአይነቱ ይዘውልን እንዳይመጡ ነው የምፈራው ነው። እንደውም ባለፈው ስሰማ ሚስጥር ነው እንዳትናገሩ፣ አንዱ አንበሳ ነው አሉ እዚህ 6 ኪሎ በጣም ራበውና በየአይነቱ ስጡኝ ብሎ በላሉ። በላና ይህንስ ታሪክ እስቲ ለትውልድ ለቀሩ ትውልድ ላስተላልፍ ብሎ ለቤተ መንግስቱ አንበሳ ሊያገሳው ላለው ሲል ሚያው አይልም።